እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
እንኳን ወደ ቀንበጥ ብሎግ በሰላም መጡልን። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። መዝሙር ምዕራፍ 62 ቁጥር 7። የዕለቱ ርዕስ ተስፋ። ዝግጅቱን የማቀርበው ስርጉተ ስላሴ ከእመዝምታ ስዊዘርላንድ። ተስፋ ጸጋ፣ ተስፋ ምሕረት፣ ተስፋ መድህን ነው። እፍታ እንደ መግቢያ። የኢትዮጵያ ቅኔዎች፣ የኔም የኔታዎች፣ የቀንበጥ ብሎግ ክቡር ታዳሚዎቼ እንደምን አላችሁልኝ? ዕለቱን ከተስፋ ፈላጊና ተስፋ ፈጻሚ ጋር ያለውን ድልድይ አስመልክቶ አንድ ወግ ቢጤ ለማቅረብ እነሆ ተሰናዳሁኝ። እንደ ስርጉተ እይታ የተስፋ ጥገት ለአላዛሯ ኢትዮጵያ በእጅጉ ያስፈልጋታል ብላ ታምናለች። ይህ ማለት የተስፋ ጥገት ያለው ያው የፈረንጅ ላሞች ዝርያ ላይ ስለሆነ በገፍ ወደ ኢትዮጵያ እንዲገቡ እዮር ቢፈቅድላት ለምየዋ ላላዛሯ ኢትዮጵያ በማለትም በትጋት ትጸልያለች ስርጉትሻ። ግን እዮር ተስፋን በገፍ ቢልክልን ከኛ ምን ይፈለጋል? ግሬራውን ወይንም ቆሬውን በገፍ ማሰናዳት ይጠበቅብናል። ባለሙያነት ማለት ነው። ታዲያ እዮር ተስፋን በገፍ የሚልክልን ምርቃት ስናገኝ ነው። ምርቃት ማግኘት ብቻም በቂ አይደለም። የተገኘውን ምርቃን በጥንቃቄ ለመያዝ ስንዱ መሆንንም ይጠይቃል። በስተቀር ምርቃትን የፈጠረም የሰጠም አንድዬ ነውና ከከፋው ምርቃቱን ያነሳዋል ማለት ነው። ማንሳቱ ባልከፋ በዛው ልክ ደግሞ የእርግማን ናዳም ሊኖር ይችላል። እንደ ጎንደሮች ልብ ያለው ሸብ ሙያ በልብ ማመሳጠርን ይጠይቃል። ቀጣዩ ንዑስ ርዕሴ የላዛሯ ኢትዮጵያ ነገር ይሆናል። ተስፋ ቀረበ ስንለው ሲርቅ፣ ተስፋ ተጠጋ ስንለው ባሻጋሪ ሆኖ በቆልማማ አፍንጫው እያሸተተ ሲታዘበን፣ ተስፋን አቀፍን ስንል ባለአይናማው የተስፋ ጆሮ ዘንበል ብሎ ሲያስታውለን፣ እኛም እሱን ስንጠብቅ እሱም ብቅ እንደማለት ቃጥቶት ሰብሰብ ብሎ ቅጡ ወደ ሰማይ ደጅ ሲሆን፣ ግን ሰው ነንና የተስፋ ተጠማኞች ነንና ሳንታክት ቢርቅም በመጠበቅ ተገትረን አለን እንዳለን። የተስፋም ጥማተኞች ነን። የተስፋ ጥማት ትናጋችን አድርቆታል። የተስፋ ጠብታ ሳይሆን እኛ የምንሻው የተስፋ ሙላትን ነው። ቢያንስ አይዟችሁን ከቶ ማንን ገደለ? ማጽናናትስ ማንን ገደለ? ማጽናናትም አይዟችሁም ተስፋ ነውና። ግን ሰው በሀገሩ ስንት ዘመን ተሰዶ ይኖራል? ግን ሰው በበዓቱ ለስንት ዘመን ተጠምኖ ይኖራል? እኮ ባድማ ለስንት ዘመን ታቶ ይኖራል? መጤ ሰፋሪ እየተባለ። ቀጣዩ ንዑስ ርዕሴ ግን የጥያቄ ምልክት አለበት። ተስፋ ማድረግ ባይኖር ከቶ እቴዋ ድንቡልቡሊት ፕላኔታችን እትጌ መሬት ከቶ ምን ትመስል ይሆን ብዬ አሰብኩኝ። ያው የእኛ ነገር እያባዘተኝ ስለሆነ ጠፍጣፋ፣ ልሙጥ፣ ሞላላ እንዲያው ነገረ መዳመጫ ወይንስ ጨፍገግ ያለች ኮረኮንች ወይንስ ላጥ ያለች ዳጥ ወይንስ ቡላማ አመዳም ወይንስ ጥውልግ ያለች ፋዳሳም እኮ ምን ትሆን ነበር ተስፋ ባይኖራት እቴጌ መሬት? ለራሷ ለእቴጌ መሬት ተስፋ በእጅጉ ያስፈልጋታል። እንኳንስ ለሰው ልጅ። ተስፋ አልቦሽ መሬት ምድረ በዳነቱን እንኳን አይፈቀድላትም ነበር።
ስለምን ብትሉኝ ምድረ በዳውም ውስጥ የተፈጥሮ አካላት አሉና ያን ምድረ በዳ፣ ያን ቋያ፣ ያን በረሃ ተቋቁመው የሚኖሩ ነፍሶች፣ እጽዋት አሉና እሷን በምድረ በዳ ውስጥ አለች ትኖራለች የሚያሰኛትም መታወቂያ ካርዷ ምድረ በዳ ውስጥም የተፈጥሮ ትርታ በየአይነቱ እዛ ስላለ ነው። ስለዚህ የአፍ መሻሪያ ባለበት ቀርቶ በምድረ በዳም ከእቴጌ መሬት ተምረን ተስፋን መጠበቅ ያስፈልጋል እንደማለት ነው። ተስፋ ቆራጭ አንሁን እባካችሁን፣ እባካችሁን ተስፋ ቆራጭ አንሁን። ተስፋ ሰጪው እግዚአብሔር ነው። ተስፋ ነሺውም እግዚአብሔር ነው። ስለዚህ በአምላካችን በእግዚአብሔር ወይንም በአላህ ተስፋ ማድረግ የዘወትር ተግባራችን ሊሆን ይገባል። ይህ ማለት ምን ማለት ነው? ተስፋን ተመኙት፣ ተስፋን እቀዱት እንደማለት። ተስፋ ጠባቂውና ፈቃጁ በሰውኛ ዘይቤ ተከታዩ ንዑስ ርዕሴ ነው። ለተስፋ ቃል ጠባቂ መሆን በራሱ መኖርን ይለግሳል፣ ጤናን ይሰጣል፣ ንቁ ያደርጋል፣ ኃይል ይለግሳል፣ አቅም ያጠጣል። ማን? እጨጌው ተስፋ። አቅም ገርገጭ በተደረገ ቁጥር ደግሞ ከትንፋሽ ማጠር ይዳናል። ተስፋ ማድረግ ማሳጅ ነው ለመንፈስም ለሕሊናም። ተስፋ ማድረግ ጤንነት የመሆኑን ያህል ተስፋ በማይገኝበት ሁኔታ ደግሞ ተስፋን መጠበቅ ተስፋ ሳይመጣ ሲቀር ቁስለት ይሆናል። ስለዚህ የሰው ልጅ ተስፋ የሚያደርገው ነገር ሊያገኝና ሊሆን በሚችል መልኩ ለክቶ ወይንም መዝኖ መሆን ይኖርበታል ብዬ አምናለሁ። አላግባብ መንጠራራት አያስፈልግም እንደማለት። ቢያንስ የተስፋን ተፈጥሮ ከሚያውቅ፣ የተስፋን ተፈጥሮ ከሚያከብር፣ ታማኝ ከሆነ ሰብና ወይንም ተቋም ሊሆን ይገባል። በተስፋ ውስጥ ያለው ሁለት ነገር፣ አንደኛው ተስፋ አድራጊው ሲሆን ሁለተኛው ደግሞ ተስፋ ሰጪው ይሆናል። ስለዚህ በተስፋ አድራጊውና በተስፋ ሰጪው መካከል ውል አለ ማለት ነው። መሪዎች አልፈረምንላችሁም ሲሉ በጣም ነው የሚገርመኝ። አንደበቱ የተዘጋ መሪ መሆን አለበት፣ ውል የለብኝም የሚለው፣ ኪዳን አልገባሁም ማለት የሚችለው እንጂ በእያንዳንዱ መሪ አንደበት በሚወጣው ቃል ውስጥ ተስፋ አለ፣ በተስፋ ውስጥ ደግሞ ውል አለ። ውሉ ግን መንፈሳዊ ወይንም ቁሳዊ፣ ገሃዳዊ ወይንም ረቂቃዊ ሊሆን ይችላል። በውል አድራጊዎች መሀል ያለው ዳኛ አንድዬ ልዑል እግዚአብሔር ወይንም አላህ ብቻ ይሆናል ለአማንያን። ስለዚህ ድርድሩ ባወቅነውም ወይንም ባላወቅነውም ሁኔታ ቢሆንም በመሀል አደራዳሪ አንድ ኃይል ለአማንያን እንዳለ እሙን ነው። ስለሆነም ተስፋ አድራጊው በልኩ መጥኖ አቅዶ፣ ተስፋ ሰጪውም በልኩ ሊሰጥ የገባውን ውል ቢጥስ እርግማን፣ ቢሰጥ ደግሞ ምርቃን ከፈጣሪው ያገኛል ማለት ነው። ውለታ ከፋዩ አንድዬ ልዑል እግዚአብሔር ነው፣ የተስፋ አምላክ። ይህም ቢሆን በሚታይ፣ በሚጨበጥ፣ በሚዳሰስ መልኩ ላይሆን ይችላል። ብቻ ምርቃት ሲበረታና ሲገዝፍ ሙሉ ጤንነትን፣ ግርማና ሞገስን፣ ክብርና ማዕረግ ሲገኝ፣ ምርቃት ሲሸሽ ደግሞ መባተትና ደንጋጣነት በተጨማሪም ብስጭት መግለጫ ሊሆን ይችላል።
ስለዚህ በመታመን ውስጥ ለሚጸድቅ፣ ለሚበቅል፣ ለሚያሰብል ምርቃት መትጋት የባለቤቱ የተስፋ ተደራጊው ጉዳይ ነው። ተስፋ ተስፋህ ነኝ ካለ አንድ ተቋም ወይንም ሰብእና ተስፋውን ለማዝለቅ ራሱን ሆኖ መዝለቅ ግድ ይለዋል። ቋሚ ባህሪ ሊኖረው ይገባል። ውሽልሽል ያልሆነ፣ ተቀዶ ያልተጠገነ፣ ጋራጅ የማያስፈልገው ሰብእናን ይጠይቃል። ተስፋ ተቀባዩ ከተስፋ አድራጊው የሚፈልገው ቁርጠኛ ሰብእና ይሄን መሰል ነው። በመዝለቅና በመክሸፍ መሀል ሰፊ ልዩነት አለው። እውነትና ተስፋ ቀጣዩ ንዑስ ርዕስ ነው። መደወሪያው በተስፋ ውስጥ ያለው እውነት መብቀል መቻል፣ እብለት መክሰም ወይንም እብለት መብቀል እውነት መክሰም ይሆናል። ይህ ማለት እውነት የተስፋ ገበሬ ሲሆን፣ እብለት ደግሞ ለተስፋ ሙጃው ነው ማለት ነው። ይህ በሰውነት ተፈጥሮ ውስጥ የሰውነት የሞራልን ልኬታ ይሰፍራል። መሰፈር በወቄት ሳይሆን በሕሊና ዳኝነት ነው። ይህ ደግሞ ከባዱ ፈተና። የሰው ልጅ ጎረቤቱ ባይስማማው ቤቱን ይለቃል። ትዳር አልሆን ካለውም ከትዳሩ ጋር ይፋታል ወይንም ይለያያል። ስራም አልገጥመው ካለ ይቀይራል። አገርም ካልተመቸ እንዲህ እንደኛ ይሰደዳል። ሕሊና አሻም ካለ ግን ከየት ይሸሻል? የትስ ይገባል? ሕሊናን ሸሽቶ መኖር አይቻልም። ስለሆነም ከህሊና ሸሽቶ መኖር ካልተቻለ ወደ መጨረሻው ጤናን አጥቶ ውስጥን እያባተቱ እያሰቃዩ ከመኖር በስተቀር ማንም እኔ ነኝ ያለ ጀግና፣ ማንም እኔ ነኝ ያለ ደፋር፣ ማንም እኔ ነኝ ያለ አንበሳ ወይንም አንበሲት ህሊናውን ሸሽቶ በተረጋጋ መንፈስ ውስጥ መኖር አይችልም፣ አትችልም። ፈጽሞ የማይሆን ነገር። ስለዚህ ተስፋ ሲደረግ አንድ ተቋም ወይንም ሰብእና ለተስፋ አድራጊው ተስፋ ሆኖ በእውነት ውስጥ መዝለቅ ግድ ይለዋል። ተስፋ የሚያደርገው ነፍስ መኖሩ ራሱ ለተስፋ ፈጻሚው ልዩ ሽልማት፣ ልዩ ገጸ በረከት፣ ልዩ ስጦታም ነው ላወቀበት። ሲታደሉት ብቻ ነው ሰው በሰው ልጅ ወይንም የሰው ልጅ በሚመራው ተቋም ተስፋ ማድረግ የሚችለው። ተስፋ ለሴራ አልተፈጠረም እንደ መከወኛ። ሴራ ለተስፋ የተፈጠረ አይደለም። ለሴራም ተስፋ አልተፈጠረም። መንገዳቸው ለየቅል ነው። ተስፋ በእውነቱ ድንግል ነው። ተስፋ ፍጹም የሆነ ንጹህ ነው። ተስፋ ንጥር ነው። ተስፋ ለምለም እሸት ነው። ተስፋ በቅንነት ውስጥ እንጂ በሴራ ውስጥ ተስፋ የለም። ተስፋ ለሴራ እጅግ ሩቅ ነው፣ ስኬትም የለውም።
ሴራና ስኬት ተገናኝተው ተሳክቶላቸው አያውቁም። መጨረሻቸው ጨለማ ነው። ከስኬት ይልቅ ውድቀትን በውድቀት እያባዛ መበራከት የሴራ ተፈጥሮ። ስለሆነም ሴራ ዕለታዊ እንጂ ዝልቅና ጸደይ የመሆን እድል የለውም። ሴራ ስነ ተፈጥሮ ዲያብሎሳዊ ነው። ሴራ የእውነት እንጥፍጣፊ የለበትም። ኑሮውም አመድ ነው። ትንፋሹም አመድ ነው። ቀብሩም አመድ። ስለዚህ ከደናግሉ ከንጹህ ተስፋ ጋር የሚያገናኘው አንዳችም የተፈጥሮ መስመርና ድልድይ የለም። ተስፋ ንጹህ፣ ከሴራ ጋር ንክኪ የሌለበት ሲሆን ተስፋ ከርህርህና፣ ከደግነት፣ ከአዛኝነት፣ ከፈጥኖ ደራሽነት፣ ከጥግነት፣ ከአቃፊነት፣ ከሰብሳቢነት ጋር ነው የተፈጠረው። የሚኖረውም ከነዚህ መልካም ተፈጥሯዊ ምርቃቶች ጋር ብቻ ነው። ራሱ ተስፋ የተመረቀ ጠፈፍ አድርጎ አንድዬ የሰራው መድህናዊ ሜሮን ነው። ተስፋ ኢዮራዊ የሐሴትም ፏፏቴ ነው። ተስፋ ዝልቅ የውልም ማህደር ነው። ተስፋ የድርጊትም የኪዳንም ስነ ማዕረግ ነው። ተስፋ የሰላም እጨጌ ነው። ተስፋን የፈጠረልን አምላካችን ተስፋችን ያቅርብልን። አሜን። የኔ ደጎች፣ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ኑሩልኝ። መሸቢያ ጊዜ።